الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد. በአላህ ተባረከ ወተዓላ ፍቃድ በዛሬው ሌሊት 20 ነሲሐተን ሊኡኽቲ ቀብለ ዘዋጅሃ፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘችውን ኪታብ ደርሳችንን የምንቀጥል ነው የሚሆነው بإذن الله تبارك وتعالى፣ በአላህ ተባረከ ወተዓላ ፍቃድ ማለት ነው። ከዚህ በፊት النصيحة 19፣ 19ኛው ምክር ጀምረን ነበረ። በባልና በሚስት መካከል ቤተሰባዊ ችግር፣ አለመግባባት በሚከሰት ሰዓት ልናደርጋቸው የሚገቡ መፍትሄዎች፣ ልናውቃቸው የሚገቡ መድኃኒቶችና መፍትሄዎችን እየተመለከትን ወደ 10 የሚደርሱ ይጠቅሳሉ እዚህ ኪታብ ላይ፣ ሰባተኛው ላይ ደርሰን ነበር ማለት ነው። ስለዚህ በቀጥታ ወደ ደርሳችን እንገባለን። አሳቢዓቱ ሰባተኛው፣ ያኔ በባልና በሚስት መካከል፣ ባንቺና በባለቤትሽ መካከል አለመግባባት በሚከሰት ሰዓት ልትፈጽሚያቸው ከሚገቡ መፍትሄዎችና መድኃኒቶች ውስጥ ሰባተኛው። እንግዲህ ከዚህ በፊት ስድስት መፍትሄዎችን አሳልፈናል ማለት ነው። ሰባተኛው ተሐፈዚ ዐንደ ከላሚኪ መዐሁ፣ ከእሱ ጋር በምታወሪ ሰዓት ተጠባበቂ፣ ጠብቂ፣ በደንብ አድርገሽ መጠባበቅ አለብሽ። በአንቺና በእሱ መካከል አለመግባባት ቤት ላይ በሚከሰት ሰዓት ስታወሪ ስትናገሪ መላስሽን ጠበቅ አድርገሽ ነው መናገር ያለብሽ። ከእሱ ጋር በምታወሪ ሰዓት ሚን ሰውራት ልገضብ፣ ያኒ ቁጣን ከሚያነሳሱ ነገራቶች ልትጠበቂ ይገባሻል። ቁጣን ከሚያባብሱ ነገራቶች ልትጠነቀቂ ይገባሻል። ለምሳሌ ሚን ረፍዕ ሰውት፣ ድምፅን ከፍ ማድረግን ይመስል ማለት ነው። ያኒ በመካከላችሁ አለመግባባት ተፈጥሮ ድምፅሽን ከፍ አድርገሽ የምትጩሂ ከሆነ ይሄ አለመግባባትን የሚጨምርና እንዲሁም ሙሽኪላውን ችግሩን የሚያባብስ ነው። እንግዲያውስ ምንድን ነው ማድረግ ያለብሽ? እንዳጠቃላይ ቁጣን የሚያባብሱ ከሆኑ ነገራቶች ልትጠበቂ ይገባሻል። ከዛ ውስጥ አንደኛው ድምፅን ከፍ አድርጎ ማውራት መጮህ ነው። ወጠይሽ ልየት፣ እጅንም ልቅ ማድረግ፣ እጅን መልቀቅ፣ ያኒ ይሄም የተከለከለ ነው። በዛ ሰዓት ያኒ በመካከላቸው ያለውን ሙሽኪላ የሚጨምር ነው ማለት ነው። ወነሕዊ ዛሊክ፣ ይህን የሚመስል እንዲሁም ሌሎች ነገራቶችን የቁጣን መነሳሳት የሚጨምሩ የሆኑ ነገራቶችን ልትርቂ ልትጠነቀቂ ይገባሻል። ሚማ ላ የሊቁ ቢልዑቀላ፣ በአእምሮ በሳሎች የማይገባ የሆነ፣ ትክክለኛ ብልህ የሆኑ ሴቶች ሊናገሯቸው ሊፈጽሟቸው የማይገቡ የሆኑ ነገራቶችን ልትርቂና ልትጠነቀቂ ይገባሻል አሉ። ይህ ሰባተኛው መፍትሄ ነው ማለት ነው። ያኒ ሰዎች በባህሪያቸው በሚጣሉ ሰዓት፣ በማይግባቡ ሰዓት ይጯጯሃሉ። አንዱ በአንዱ ላይ ይጮሃል። በባልና ሚስት መካከል ይሄ መሆን የለበትም። ይሄ መሆን የለበትም። በምትጣሉ ሰዓት ወይም በማትግባቡ ሰዓት ድምፅሽን ከፍ አድርገሽ ልታወሪው አይገባሽም። የቁጣ መንፈስ ልታሳየው አይገባሽም። ምክንያቱም ይሄ ሙሽኪላውን ናም ይሄ ሙሽኪላውን የሚጨምር ስለሆነ ማለት ነው። እንግዳውስ ድምፅሽን ከፍ ዝቅ አድርገሽ ነው ልታዋሪው የሚገባሽ ማለት ነው። ቀጥታ ወደ ስምንተኛው እንሸጋገራለን። አታሚነ ስምንተኛው መፍትሄ፣ በባልና በሚስት መካከል አለመግባባት በተከሰተ ሰዓት ሊፈጽሟቸው ከሚገቡ መፍትሄዎች ውስጥ ስምንተኛው፣ አታሚነቱ ስምንተኛው፣ ኢዛ ዛደ በጨመረ ጊዜ፣ ተአጁጁ ልሙሽኪለቲ የችግሩ ነደድ፣ የችግሩ እሳት ነደዱ በጨመረ ጊዜ፣ እንግዲህ ቤት ላይ አለመግባባት በሚከሰት ሰዓት ባንቺና በሱ መካከል አላህ ይሻውና ካልተግባባችሁ እንዲሁም ደግሞ ከተጣላችሁ፣ ኢዛ ዛደ በጨመረ ጊዜ፣ ተአጁጁ ልሙሽኪለቲ የችግሩ ነደድ በጨመረ ጊዜ፣ እንግዲህ እንደሚታወቀው እሳት አንዴ ከተለኮሰ ነደድ አለው፣ እየጨመረ እየጨመረ ነው የሚሄደው። ቁጣና እንዲሁም መጣላት የሚባለው ነገር ሰይጣን ስለሚጨመርበት እንደ እሳት ይነዳል፣ እየጨመረ ነው የሚሄደው መፍትሄ ካልመጣለት ማለት ነው። ስለዚህ ኢዛ ዛድ ከጨመረ፣ ተአጁጁ ልሙሽኪላ የችግር ነደዱ ከጨመረ፣ ወራአይቲ ካየሽ፣ አነ መዳሃ የዚህ የችግር እርቀቱ ቀድ የምተዱ ዘላቂ ነው ብለሽ ካየሽ፣ ዘላቂ ነው ብለሽ ካየሽ፣ ወራኢቲ ካመንሽ ከተመለከትሽ፣ አነ መዳሃ የዚህ ችግር እርቀቱ يعني የዚህ ችግር እርቀቱ قد يمتد በእርግጥ ይዘልቃል። ይሄ ነገር ዘላቂ ሊሆን ነው፣ ይሄ ነገር يعني ሊዘልቅ ነው ማለት ነው የሚለውን ነገር ከተመለከትሽ ምን ማድረግ አለብሽ? فابحثي ማጤን አለብሽ፣ መፈለግ አለብሽ። ፈልጊ عن أقرب الناس ከሰዎች ሁሉ ቅርብ የሆነ ሰው ፈልጊ። إلى جادة الدين ወደ ትክክለኛው ሃይማኖት፣ والعقل ወደ ትክክለኛው አእምሮ የቀረበ የሆነ ሰው ፈልጊ። يعني በመንሀጁ፣ በኢማኑ፣ በዓቅሉ፣ በአእምሮ፣ በስነ ምግባሩ የተስተካከለ የሆነ ሰው ፈልጊ። ግልጽ ነው አይደለም? በአንቺና በባልሽ መካከል ያለው አለመግባባት ዘላቂ ነው የሚለው ነገር ከተሰማሽ فابحثي ፈልጊ عن أقرب الناس ከሰዎች ሁሉ ቅርብ የሆነውን ወደ ምንድን إلى جادة الدين ወደ ትክክለኛው ዲን የቀረበን ሰው ፈልጊ። ወደ አንቺ የቀረበን ሰው አይደለም፣ ወደ እሱ የቀረበን ሰው ብቻ አይደለም። ወደ እሱ መቅረቡ ብቻ ለችግሩ መፍትሄ ሊሆን አይችልም። ወደ አንቺ ቅርብ ሰው ስለሆነም ብቻ ለችግሩ መፍትሄ ሊሆን አይችልም። እንግዳውስ ወደ የት የቀረበን ሰው ነው መፈለግ ያለብሽ? إلى جادة الدين ቀጥተኛ ወደ ሆነው ዲን የቀረበ፣ والعقل ወደ ትክክለኛው አእምሮ፣ ትክክለኛ አእምሮ በሳሊ ወደ ሆነ ሰው ፈልጊ ያንን ሰው። وإياك ተጠንቀቂ፣ ተጠንቀቂ። يعني እንግዲህ በመካከላችሁ ሽማግሌን አስታራቂን ልታስገቡ ነው ማለት ነው። አስታራቂን ልትፈልጊ ነው። ችግሩ ዘላቂ ነው ካልሽ፣ የተለያዩ መፍትሄዎችን ሞከረሽ ካቃተሽ፣ ችግሩ ዘላቂ ይሆናል ብለሽ ከፈራሽ ወደ ዲን ወደ ዓቅል የቀረበን ሰው ፈልጊ ያሉ ነው። يعني በመካከላችሁ ሽማግሌ ሆኖ የሚያስታርቃችሁ ማለት ነው። ትክክለኛ ዲን ያለው፣ ትክክለኛ አእምሮ ያለው፣ የሚያስታውል በሳል የሆነ ሰው እሱን ፈልጊ አለሽ። وإياك ነገር ግን በመካከላችሁ አስታራቂን ለማምጣት ስትፈልጊ ልትጠነቀቂ የሚገባሽ ጉዳይ አለ። وإياك ተጠንቀቂ፣ وأقرب الناس ከሰዎች ሁሉ ቅርብ የሆነውን ከመፈለግ ተጠንቀቂ። إلى عاطفتك ወደ አንቺ ስሜት፣ የኔን ስሜት የአንቺን ስሜት የሚገጥም፣ ከአንቺ ስሜት ከአንቺ አስተሳሰብ ጋር አብሮ መሄድ፣ ወደ አንቺ ልብ ወለድ ወደ አንቺ ዝንባሌ የሚቀርብ የሆነውን ሰው ከመፈለግ ተጠንቀቂ። ያ መጥቶ መፍትሄ አያመጣም። አንቺ አቅቶሽ የለ እንዴ? እንዳንቺ ተመሳሳይ የሆነ ሰው አይደለም የምታመጪው። ለአንቺ የሚገጥምሽን ሰው አይደለም የምታመጪው። وإنما أقرب الناس إلى الدين إلى جادة الدين ትክክለኛ ወደ ሆነው ዲን የቀረበን ሰው ነው ማምጣት ያለብሽ። ዓሊም የሆነ፣ አስተዋይ የሆነ፣ አእምሮ በሳል የሆነ። ግልጽ ነው አይደለም? ስለዚህ وإياك ተጠንቀቂ፣ وأقرب الناس ከሰዎች ሁሉ ቅርብ የሆነውን إلى عاطفتك ወደ አንቺ ስሜት ወደ ዝንባሌሽ ለአንቺ የሚገጥምሽን ሰው እንዳታመጪ በፍጹም። فالأول የመጀመሪያው ማለትም أقرب الناس إلى جادة الطريق إلى جادة الدين والعقل ወደ ትክክለኛው ዲን ወደ ትክክለኛው አእምሮ ቅርብ የሆነውን ሰው ያንን ማምጣትሽ سوف يشير عليك በአንቺ ላይ ጥቆማ ይሰጥሻል። بمنظار الدين በዲን መነጽር ነው ጥቆማ የሚሰጥሽ። እንዲህ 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 በእኔና በባሌ መካከል አለመግባባት ተከስቶ ነበረ በምትይ ሰዓት ዲን ያለው ዓቅል ያለው ሰው ከሆነ سوف يشير عليك ባንቺ ላይ ጥቆማን ይሰጥሻል። بمنظار الدين በዲን መነጽርና والعقل በአእምሮ ነው يعني ጥቆማ የሚሰጥሽ ማለት ነው። ግልጽ ነው አይደለም? ويقضي لك ላንቺ ይፈርድልሻል፣ መብቱ ላንቺ ከሆነ፣ أو عليك ወይም ባንቺ ላይ ይፈርድብሻል። بكل إنصاف በኢንሳፍ ማለት ነው፣ በማስተካከል ማለት ለማንም ሳያዳላ ወይ ባንቺ ላይ ይፈርድብሻል ወይ በሱ ላይ ይፈርድበታል። ወይ ላንቺ ነው ወይ ለሱ ነው የሚናገረው ማለት ነው። ለምን ሚንዛሩ የሚመዝንበት የሚመለከትበት መነጽሩ የዲን መነጽር ስለሆነ፣ ስለዚህ እሱ ነው ችግሩን ሊቀርፍ የሚችለውና በመካከላችሁ ያለውን አለመግባባት ሊያስተካክለው የሚችለው ማለት ነው። أما صاحب العاطفة የስሜት ባለቤትማ ለአንቺ የሚገጥምሽን ሰው አስታራቂ አድርገሽ በአንቺና ባልሽ መካከል የምታመጪ ከሆነ፣ أما صاحب العاطفة የስሜት ባለቤት ከሆነ فلن يخرج عن مشربك ከአንቺ ዝንባሌ አይወጣም፣ ومذهبك ከአንቺ መንገድ አይወጣም። አንቺም ብለሽው ብለሽው አቅቶሽ ነው አይደለም እንዴ? ይሄ ችግር ዘላቂ ይሆናል ብለሽ ፈርተሽ ነው አይደለም እንዴ? የምትችይውን ነገር ሁሉ አድርገሻል አይደለም እንዴ? ስለዚህ እንዳንቺ ተመሳሳይ የሆነ ሰው ካመጣሽ فلن يخرج عن مشربك ከዝንባሌሽ አይወጣም፣ ومذهبك ከአንቺ መንገድ አይወጣም። ያው እንዳንቺው ነው ማለት ነው። وسيشاركك الحكم في القضية وسيشاركك ይጋራሻል፣ الحكم ፍርድን ይጋራሻል። في القضية በዛ ክስተት ላይ ያለውን ፍርድ አንቺ እንደፈረድሽው አድርጎ ነው የሚፈርደው። አንቺማ አውጥተሽው አውረደሽው አልሆንልሽ ብሏል አይደለም? መጀመሪያ በባልና በሚስት መካከል ችግር በሚከሰት ሰዓት ወደ ውጭ መውጣት የለበትም ብለናል። ያንን ሁሉ የምትችይውን ሁሉ ካደረግሽ በኋላ ግን በመካከላችሁ የሚያስታርቅ ሰው ታመጣላችሁ ማለት ነው፣ ወይም ታመጫለሽ። በዛን ሰዓት ያንቺን ስሜትና ልቦለድ የሚገጥም መሆን የለበትም በፍጹም። እንግዳውስ ትክክለኛ ዲን፣ ትክክለኛ አእምሮ ያለው የሆነን ዓሊም የሆነን ሰው ልታመጭ የሚገባው። ለምን? እሱ በዲን መነጽር ነው የሚፈርደው፣ በመካከላችሁ የሚበጃችሁን ነው የሚፈርድላችሁ። አማ ሁለተኛው ማለትም በአንቺ ስሜት ልክ፣ በአንቺ ዝንባሌ ልክ፣ በአንቺ ቅርጽ ልክ፣ በአንቺ ስሜት ጋር የሚሄድን ሰው ከሆነ የምታመጪው እሱማ አብሮ በዛው ፍርድ ላይ አንቺ በፈረድሽው ፍርድ ነው የሚጋራሽ። በል እንደውም ሩበማ ሐመለ መዓኪ ከአንቺ ጋር እንደውም ያነሳሳዋል ምን አልሐንቅ ከቁጣና ወልገይዝ ከቁጭት አለ ዘውጅ እባልሽ ላይ ማለት ነው። እባልሽ ላይ አንቺ እንደተቆጣሽ አንቺ እንደተቆጨሽ እሱም አብሮ ቁጣንና ቁጭትን ነው የሚጨምርልሽ እንዳንቺ ተመሳሳይ የሆነ ሰው ካመጣሽ ማለት ነው። እንግዳውስ ለችግሩ መፍትሄው ይሆናል ያልሽው የዲን ሰው፣ የዓቅል ሰው፣ አስተዋይ ሰው፣ የሚያገናዝብ የሆነ ሰው፣ የተረጋጋን ሰው ነው ልታመጪ የሚገባው ማለት ነው። ጠይብ የዛኔ ፈተዚዱ ልሙሽኪለቱ ቢዛሊክ በዚህ ሰውዬ ምክንያት ችግሩ ይጨምራል። ጠረፈን ሳሊሰን በሶስተኛ ወገን ችግሩ ይጨምራል። ሶስተኛ ጠረፍ ይይዛል ችግሩ ማለት ነው። ግልጽ ነው አይደለም? ስለዚህ ወተዝዳዱ ተዕቂደን ውስብስብን ይጨምራል። ችግሩ እየተወሳሰበ ነው የሚሄደው ማለት ነው። ስለዚህ በመካከላችሁ ሐከም አድርጋችሁ ሽማግሌ አስታራቂ አድርጋችሁ የምታመጡት ወይም አንቺ ከሆንሽ የምታመጪው በአንቺ ዝንባሌ በአንቺ ስሜት የተሰፋ መሆን የለበትም፣ የተመዘነ መሆን የለበትም። እሱን ከሆነ የሚያመጣው ልክ እንደዛው እሱን የሚገጥመውን አይደለም ማምጣት ያለበት። ወኢነማ بمنظار الدين والعقل በዲንና በትክክለኛ ንጹህ በሆነ አእምሮ መነጽር የሚፈርድና ነገራቶችን በተረጋጋ መንፈስ የሚመለከት የሆነ ሰው ነው ልታመጡ የሚገባቸው ማለት ነው። طيب ولهذا ለዚህም كان أقرب الناس إلى عاطفة الزوجات ወደ ሚስቶች ስሜት ከሰዎች ሁሉ ቅርብ የሆኑ ማለት هن الأمهات እናቶች ናቸው። ولهذا ለዚህም كان ናቸው أقرب الناس ከሰዎች ሁሉ ቅርብ የሆኑት إلى عاطفة الزوجات ወደ ሚስቶች ስሜት የሚቀርቡ ከሰዎች ሁሉ በጣም ቅርብ የሆኑት እነማ ናቸው? هن الأمهات እናቶች ናቸው። እናትሽን አስታራቂ አድርገሽ የምታመጪ ከሆነ ያኒ ዝንባሌዋ የሚሆነው ወደ አንቺ ነው ማለት ነው። ግልጽ ነው አይደለም? ዝንባሌዋ የሚሆነው ወደ አንቺ ነው። አንደኛ ልጅሽ ያኒ ልጇ ነሽ ማለት ነው። እሷ እናት ነች ላንቺ። ከዛም በላይ ደግሞ እናት ለልጇ ታዝናለች። ከዛም በላይ ደግሞ ከባልሽ ጋር ምንም አይነት አላቃ የላትም፣ ግንኙነት የላትም፣ ዝምድና የላትም። ባንቺ ነው የተገናኘችው። ስለዚህ ወደ አንቺ ስሜት ወደ አንቺ አስተሳሰብ ነው ልታዘነብል የምትችለው እናትሽን አስታራቂ አድርገሽ ካመጣሽ ማለት ነው። ስለዚህ ወመዓ ዛሊክ ይህ ከመሆኑ ጋር ላ የድኹሉ ጋሊቡ ልኡመሃት አብዛኞች እናቶች እኮ አይገቡም ቢኸይሪን በኸይር አይገቡም ፊ ቀዳያ በናቲህና በሴት ልጆቻቸው ፍርድ ላይ ኸይርን ይዘው አይመጡም አብዛኞች እናቶች ማለት ነው። ግልጽ ነው አይደለም? የሚዘነበሉትና የሚያደሉት ወደ ሴት ልጃቸው ነው ማለት ነው። ወደ ልጃቸው ነው የሚያደሉት ማለት ነው። ሊአነሁነ ለምንድን ነው ኸይር የማያመጡት? በልጃቸውና በልጃቸው ባል መካከል ፈርደው ኸይርን የማያመጡት እናቶች ለምንድን ነው? ሊአነሁነ ምክንያቱም እናቶች የድኹልነ ይገባሉ ቢዳዒ ልዓጢፈ በስሜት ተነሳሽነት ነው የሚገቡት። በስሜት ተነሳሽነት ነው የሚገቡት። ለምን ልጄን ለምን ይበድላታል? የኔ ልጅ ምን አድርጋ ነው? እንዲህ አይነት ስሜት ነው የሚሰማቸው። በተለይም ደግሞ አንቺ ነገራቶችን አስውበሽና አሳማምረሽ ነግረሻት ከሆነ እንዲያድርጉኝ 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 ብለሽ ከሆነ እሷም ደግሞ እዛ መታ ለምን እንዲያደረግ ልጄን ለምን ብላ ያኒ ኸይር አይመጣም እዛ ፍርድ ላይ ማለት ነው። ይህ ሽምግልና ውጤት አይኖረውም። ስለዚህ ሽምግልና ደግሞ ለመበቀል አይደለም። ሽምግልና ለምንድን ነው? ለማስተካከል ነው። ለማስተካከል እስከሆነ ድረስ ደግሞ ወደ አንቺ ስሜት የሚቀርቡ ሰዎችን አለ ማምጣት ያለብሽ። ለምሳሌ እናቶችን ይመስል ማለት ነው። በአብዛኛው እናቶች በልጃቸው ጉዳይ ላይ ስሜት ስለሚገፋፋቸው ልጆቻቸውን ከመውደዳቸው የተነሳ ማለት ነው።
ልጆቻቸውን ከማፍቀራቸው የተነሳ ማለት ነው። طيب لا بداعي الدين በዲን ተነሳሽነትና والعقل በአእምሮ ተነሳሽነት አይደለም። فتكون الأم እናት ትሆናለች፣ نسخة أخرى ሌላኛዋ ኮፒ ትሆናለች፣ من بنتها ከልጇ ማለት ነው። ልጇ የሰራቸውን ነው እናት የምትሰራው ማለት ነው። ስለዚህ እናት እንደ ልጇ ኮፒ ናት ማለት የምትለየው ነገር የላትም። ስለዚህ እናት ፈራጅ ሆና መምጣት የለባትም በልጇና በልጇ ባል መካከል። وإنما ዲንና አቅል ያለው ራቅ ያለ ቢሆን የተወደደ ነው። ላንቺም ለሱም ዝምድና ባይኖረው የተሻለ ነው የሚሆነው። በመካከላችሁ በኢንሳፍ ያለ ማዳላት እንዲፈርድና እንዲያስታርቅ ማለት ነው። طيب فعليه ከዚህም በመነሳት إن احتجت ከፈለግሽ ካስፈለገሽ إلى رأي رشيد ቀጥ ያለ የሆነ አመለካከት የምትፈልጊ ከሆነ፣ ቀጥ ያለ የሆነ ሐሳብ የምትፈልጊ ከሆነ፣ አሁን እንግዲህ በመካከላችሁ አለመግባባት ተፈጥሯል። ያንን አለመግባባት እናንተው ራሳችሁ መፍታት አልቻላችሁም። ስለዚህ ከውጭ ሌላ ወገን ሊገባ ነው። ትክክለኛ ሐሳብ የምትፈልጊ ከሆነ يدلك የሚጠቁምሽ፣ ويهديك የሚመራሽ፣ في مشكلة በችግር ላይ፣ من المشاكل ከብዙ ችግሮች ውስጥ በሆነ ችግር ላይ የሚጠቁምሽና የሚመራሽ የምትፈልጊ ከሆነ بعد بذل وسعك የችሎታሽን ያክል ከለፋሽ በኋላ፣ بعد بذل وسعك የችሎታሽን ያክል ከለፋሽ በኋላ፣ في حلها ችግሩን ለመፍታት የሚጠቁምሽ ሐሳብ የምትፈልጊ ከሆነ فابحثي አጥኒ ፈልጊ፣ عن صاحب الدين የዲን ባለቤትና والعقل የትክክለኛ አእምሮ ባለቤትን ነው ልትፈልግ የሚገባሽ ማለት ነው። ግልጽ ነው አይደለም? ስለዚህ የሆነ ችግር በመካከላችሁ ተፈጥሮ ያንን ችግር መፍታት የምትፈልጊ ከሆነ፣ ችግሩን የምትፈችበት መንገድ የሚጠቁምሽ ሐሳብ የምትፈልጊ ከሆነ فابحثي እንግዳውስ አጥኒ عن صاحب الدين ትክክለኛ የዲን ባለቤትና والعقل የአእምሮ ባለቤት የሆነን ሰው ነው መፈለግ ያለብሽ። ያ ነው በመካከላችሁ ገብቶ በፍትህ ፈርዶ ለችግሮች መፍትሄ ሊሰጣችሁ የሚችለው። واصدقي معه ደግሞ ሌላኛው ልብ ልትዩ የሚገባሽ ነገር አንደኛ ወደ አንቺ ስሜት ጋር የሚጠጋ ወይም የአንቺን አይነት አስተሳሰብ የሚያስብ ለአንቺ የሚያዳላ የሆነን ሰው ፈራጅ አድርገሽ ማምጣት የለብሽም ብለናል። ሁለተኛ ዲን ያለው ሰው ዓቅል ያለው ሰው በምታመጪ ሰዓት واصدقي معه ከሱ ጋር እውነተኛ ሁኚ። እውነተኛ ነው መሆን ያለብሽ። በምን ላይ? في تصوير المشكلة ችግሩን በመቅረጽ ላይ። እንግዲህ ይህንን አስታራቂ በመካከላቸው አመጣችሁ አይደለም? ሶስተኛ ወገን ይሄ ሰው ዲን ያለው ሰው ነው፣ አቅል ያለው ሰው ነው አይደለም? ስለዚህ ለዛ ሰው በመካከላቸው የተፈጠረውን ችግር በምትገልጭለት ሰዓት እውነተኛ መሆን አለብሽ። واصدقي معه ከዚህ ሰው ጋር እውነተኛ ሁኚ። في تصوير المشكلة ችግሩን በመቅረጽ ላይ ስትቀርጪ ስትናገሪው እንዲህ ሆኖ ነው እንዲህ ተፈጥሮ ነው በምትይ ሰዓት እውነት እውነቷን እንቅጭ እንቅጯን ማለት ነው። ለምን? لكي يوافق رأيه የእሱ ሐሳብ እንዲገጥም المحل ቦታውን እንዲገጥም ማለት ነው። ውሸትሽን ከሆነ በዛው ላይ ይፈርድና የእሱ ሐሳብ ቦታውን አይገጥምም ማለት ነው። በመካከላቸው ያለው ችግር እንደውም እየባሰ እንጂ እየቀነሰ አይሄድም። ስለዚህ እውነተኛ ነው መሆን ያለብሽ ማለት ነው። وينفع العلاج መድኃኒቱ ይጠቅም ዘንድ في المرض በበሽታው ላይ መድኃኒቱ ይጠቅም ዘንድ። በመካከላችሁ ያለ መግባባት በሽታ ተፈጥሯል አይደለም እንዴ? ከውጭ ዲን ያለው አቅል ያለው ዶክተር እያመጣችሁ ነው አይደለም እንዴ? ስለዚህ አንድ የታመመ የሆነ ሰው ለዶክተሩ እዚህ ቦታ ላይ እንዲህ አይነት ስሜት ይሰማኛል ብሎ እውነቱን መናገር አለበት። እዛ ቦታ ላይ ለዛ ቦታ ለበሽታው መድኃኒት የሚሆነውን ነገር ይሰጠዋል። ስለዚህ ለዚህ ለሽማግሌውም እውነት እውነቷን ልትነግሪው ይገባሻል። ለምን? وينفع العلاج መድኃኒቱ ይጠቅም ዘንድ في المرض በበሽታው ላይ መድኃኒቱ ይጠቅም ዘንድ። ግልጽ ነው አይደለም? طيب وذلك ይህም አሉ ሸይኹ وذلك ይህም لأن بعض المسترشدات ከፊል ጥቆማን የሚፈልጉ ሴቶች لأن بعض المسترشدات ከፊል ምክርን የሚፈልጉ ሐሳብን የሚፈልጉ ሴቶች እንግዲህ የሆነን ሽማግሌ አምጥተው እንዲመክራቸው ሐሳብ እንዲሰጣቸው ይፈልጋሉ። ከፊሎቹ تصور مشكلتها مع زوجها ከባሏ ጋር ያለውን ችግር ትቀርጻለች። بتصوير በቀረጻ يخالف الواقع ተጨባጩን በሚቃረን በሚጋጭ መልኩ ማለት ነው። ያላላትን እንዲህ ብሎኛል፣ ያላደረጋትን እንዲህ አድርጎልኛል፣ እያሟላላት አላሟላልኝም እያለች ማለት ነው። ከዛ ይሄን እንዲያደርጋ ለዛ ለሽማግሌው ወይም ለዛ ለዓሊሙ ሰው ወይም ለአስታራቂው ወይም ለሽማግሌው ሰውዬ ትሞላዋለች ማለት ነው። ግልጽ ነው አይደለም? ያ ከሆነ ያ ሰውዬ የሚናገረው መድኃኒት ወይም የሚሰጣት ጥቆማ ወይም ሐሳብ ለችግሩ ምን አይሆንም? መድኃኒት አይሆንም፣ መፍትሄ አይሆንም። ግልጽ ነው አይደለም? طيب لأن بعض المسترشدات ከፊል ጥቆማን የሚፈልጉ የሆኑ ሴቶች፣ ከፊል ጥቆማን የሚፈልጉ የሆኑ ሰዎች تصور مشكلتها ችግሯን ትቀርጻለች፣ مع زوجها ከባሏ ጋር ያለውን ችግር بتصوير በቀረጻ يخالف الواقع ተጨባጩን በሚቃረን ማለት ነው። فيسدي لها ከዛም ለሷ ይሰጣታል። العاقل ያ አእምሮ ያለው የሆነው ሰውዬ ይሰጣታል። النصيحة ምክርን ይሰጣታል። የሰጠችው ነገር ወይም ደግሞ ያስረዳቸው በመካከላቸው ያለውን ችግር ስታስረዳው በተቃራኒው ነው ያስረዳቸው፣ በተቃራኒው ነው ያስረዳቸው ለዛ ለሶስተኛው ወገን ለሽማግሌው ማለት ነው። በተቃራኒው አስረድታው እሱ እውነት መስሎት فيسدي لها ለሷ ይሰጣታል። العاقل አእምሮ በሳል የሆነው ሰውዬ ይሰጣታል። النصيحة ምክርን ይሰጣታል። والتصرف الأسلم ሰላማዊ የሆነ ተግባርን ይሰጣታል። እንዲህ ነው ማድረግ ያለብሽ፣ ይሄን ነው መስራት ያለብሽ፣ ይሄንን ነው መተግበር መናገር ያለብሽ ብሎ ይሰጣታል። ثم تعمل به ከዛም በዛ ምክር ትሰራበታለች። የመከራትን ምክር ይዛ ትሰራበታለች። فلا ترى نفعا ነገር ግን ጥቅምን አትመለከትም። لنصيحته ለምክሩ ጭራሽ ጥቅም የለውም ያ ምክር። ለምንድን ነው? ሰውየው ጥበብ አንሶት ነው ወይም የመከረው ምክር ትክክለኛ ምክር አልሆነ ሆኖ ነው? ላ አይደለም። ችግሩ መጀመሪያ ስትነግረው በሽታውን በትክክለኝነት አልነገረችውም። ግልጽ ነው አይደለም? ራሷን አጥርታ የባሏን ችግር ብቻ ነው የነገረችው፣ ወይም ደግሞ አዳልታ ያኒ አዛብታ ነው ጉዳዩን ያስረዳችው። ከዛ በኋላ እሱ በተረዳው መልኩ ነው ምክር የሰጣት፣ በተረዳው መልኩ ነው መፍትሄ የሰጣት፣ በተረዳው መልኩ ነው ሐሳብ የሰጣት። ስለዚህ መጀመሪያ የጠፋው በእሷ ያኒ ችግሩን በምትቀርጽበት ሰዓት ነው ማለት ነው። ግልጽ ነው አይደለም? ጠይብ። ስለዚህ ለምክሩ ምን አታገኝለትም? ጥቅምን አታገኝለትም። በል ሩበማ የተሰበቡ ዛሊክ እንደውም ይሄ ተግባር ይሄ ምክር የምክሩና እሷ የምታደርገው የምትፈጽመው በምክሩ የምትሰራበት ተግባር ስበብ ይሆናል። ፊ ኢሕዳት ሙሽኪለትን ኡኽራ ሌላ ችግር በመፍጠር ላይ ስበብ ይሆናል። ሰውየው ለማከም መጥቶ ችግር ይፈጥራል ማለት ነው። ይሄ ማለት ችግሩን የፈጠረችው ሴትየዋ ናት። መጀመሪያ ለዛ ለሐኪም ወይም ደግሞ ለዛ አስታራቂ፣ ለዛ ለሐሳብ ሰጭ፣ ለዲንና ለአእምሮ ባለቤቱ ችግሩን በምትቀርጽ ሰዓት በዋቂዑ በተጨባጩ ተቃራኒ ስለነገረችው ማለት ነው። ወመሓሉሃ የዚህች ሴትዮ እኮ ሁኔታ አይደለም ኢላ ከሓሊ መሪድን እንደ ህመምተኛ ሁኔታ ቢሆን እንጂ። አንድ ህመምተኛ አለ፣ ምሳሌ ሊሰጡሽ ነው ሸይኹ ማለት ነው። አንድ ህመምተኛ አለ፣ የሲፉ ሊጠቢብ ለዶክተሩ ይገልጽለታል፣ አለመን ስሜትን ይገልጽለታል። ፊ መውጢንን ሆነ ቦታ ላይ ስሜት እንደሚሰማው ይገልጽለታል። አንድ ህመምተኛ አለ፣ ዶክተር ጋር ሄደ። ዶክተር እንግዲህ እንደሚታወቀው ምንህ ላይ ነው የሚሰማ፣ ምንህን ነው የሚያመ ብለው ይጠይቃሉ አይደለም እንዴ? ከዛም ይሄ ህመምተኛ ለዶክተሩ የሲፉ ይገልጻል። ለማን? للطبيب ለዶክተሩ ألما የሆነ ስሜት አለ ብሎ ይገልጽለታል። في موطن የሆነ ቦታ ላይ ከአካል ውስጥ ማለት ነው። وهو ግን ይሄ ሰውዬ የታመመው ሰውዬ يحس به ያንን ስሜት የሚሰማው في موطن آخر ሌላ ቦታ ላይ ነው። ሌላ ቦታ ነው የሚሰማው። ለምሳሌ እንደው በጣም ራሴን ያመኛል ይለዋል። ራሴን በጣም ነው የሚያመኝ፣ ራሴን ያዞረኛል ወይም ደግሞ ይቆረቁረኛል ወይም ይወጋኛል ይለዋል። ግን በተጨባጭ ግን እያመመው ያለው ሆዱን ነው። ግልጽ ነው አይደለም? ሆዱን ነው። ይሄ ሰውዬ መፍትሄን ያገኛል? መድኃኒትን ያገኛል? አያገኝም። ለምሳሌ አፍሮ የሆነ ሰውዬ ሀያ ይዞት ማለት ነው፣ ብልቱን ታመመ እንበል። አይ ብልቴንማ አሞኛል ብዬ ለዶክተር አልናገርም፣ የሆነ መድኃኒት እንዲሰጠኝ ብሎ ሄደና ምንህን አሞህ ነው ሲለው አይ እጅህን አሞኝ ነው ይላል። እጅህን አሞህ ነው፣ እሺ የት አለ እጅህ ላይ? አይ ውስጡን እንደዚህ ይሰማኛል ምናምን ብሎ ይነግረዋል። ጠይብ ለዛ የሚሆን መድኃኒት ይሰጠዋል። كيف يبرأ እንዴት ብሎ ነው የሚድነው ይሄ ሰውዬ? ምን አይነት መፍትሄ ነው የሚያገኘው? መፍትሄ አያገኝም። ለምን? የታመመው ሌላ ቦታ ነው። ይሰማኛል የበሽታ ስሜት የሚሰማኝ ደግሞ እዚህ ቦታ ላይ ነው ብሎ የተናገረው ሌላ ቦታ ነው። ግልጽ ነው አይደለም? ፈየስሪፉ ለሁ ደዋአን ከዛም ይሄ ዶክተሩ ለዚህ ሰው መድኃኒትን ይሰጠዋል፣ መድኃኒትን ይሰጠዋል። ያ መድኃኒት ግን ላ ዩኸፊፉ አለመሁ ህመሙን ወይም ስሜቱን አያቀልለትም። ስሜቱ ምን አያደርግለትም? አያቀልለትም። በል እንደውም ሩበማ አሕደተ ብዙ ጊዜ እንደውም ሊፈጥርበት ይችላል። አለምን ገይረህ ሌላ ስሜትን ሊፈጥርበት ይችላል። ለምን? ከበሽታው ጋር የማይስማማ የሆነ መድኃኒት ነው የወሰደው። ዶክተሩ አያውቅም፣ የሚሰማውን የት ቦታ ላይ እንደሚሰማው አልነገረውም። ትክክለኛውን ማለት በተቃራኒው ነው የነገረው። ያ መድኃኒት እንደውም እንኳን መፍትሄ ሊሆን በሽታ ሊሆን ይችላል፣ ሌላም በሽታ ሊጨምርለት ይችላል። ልክ እንደዛው ነው ባንቺና በባልሽ መካከል ሽማግሌና አስታራቂ በምታመጡ ሰዓት ያዕኒ ትክክለኛውን በመካከላችሁ ያለውን አለመግባባት እንቁር አድርጋችሁ እንቅጭ እንቅጩን ልትነግሩት ይገባችኋል። የተሸፋፈነ ነገር ካለ ወይም ደግሞ የተዳላ ነገር ካለ ካንቺ በኩል ያልሰራውን ሰርቷል፣ ያልተናገረውን ተናግሯል፣ ወይም ከሱ በኩል ማለት ነው። ከዛ ያንን ተረድቶ ይሄ ጠቢብ ወይም ደግሞ ይሄ በመካከላችሁ አስታራቂ ሆኖ የመጣ ሰው መፍትሄን ከሰጣችሁ በዛ መፍትሄ ስትሰሩ ጥቅም ልታገኙ አትችሉም። በል እንደውም በመካከላችሁ ችግርን ሊጨምር ይችላል እንጂ። ጠይብ ፈቁል ልሐቀ እንግዳውስ ውዷ እህቴ እውነቱን ነው ልትናገር የሚገባሽ። ወለው ካነ ዐለይኪ ባንቺም ላይ እንኳን ቢሆን፣ ባንቺ ላይ እንኳን ቢሆን፣ አይ በእኔ ላይ ይፈርድብኛል እንኳን ብትይ እውነቱን ነው መናገር ያለብሽ። ምን ፈልገሽ ከሆነ በመካከላችሁ ያለው ችግር እንዲቀረፍ ፈልገሽ ከሆነ ማለት ነው። ለምን ሊየተመከነ ልሙርሺዱ ጠቋሚው ሰው እንዲመቸው፣ በመካከላችሁ መጥቶ ሊጠቁማችሁ ነው አይደለ? መፍትሄ የሚጠቁመው ሰው እንዲመቸው፣ ወናሲሑ መካሪ ሰው እንዲመቸው፣ ምን አልበሕት ማጥናት እንዲመቸው፣ አን ልሐሊ አልአስለም ሰላማዊ የሆነውን መፍቻ ሰላማዊ የሆነውን መፍትሄ ለማጥናት እንዲመቸው እውነቱን እውነቷን እንቅጭ እንቅጯን ነው መናገር ያለብሽ። ሊልሙሽኪለህ በመካከላችሁ ለተፈጠረው ችግር ሰላማዊ የሆነ መፍትሄ ለማጥናት እንዲመቸው እውነትን ነው መናገር ያለብሽ። ወለው ካነ ዐለይክ ባንቺም ላይ እንኳን ቢሆን ማለት ነው። ስለዚህ ስምንተኛው መፍትሄ ሙሽኪላ በመካከላችሁ ያለው ችግር ከናረ ከነደደ ወይም ደግሞ በመካከላችሁ ያለው ችግር ከጨመረ የዚህ ችግር መጨረሻው ዘላቂ ይሆናል ብለሽ ካመንሽ አንቺ የችሎታሽን ያክል አድርገሽ ለችግሩ መፍትሄ ማታመጪ ከሆነ እንግዳውስ በመካከላችሁ ሌላን አካል ሌላን ወገን አስገብታችሁ ለችግሩ መፍትሄ ይመጣላችኋል ነው። በዛም ሰዓት አሁን የተጠቀሱትን ነገራቶች ልታሟሉ ይገባል፣ ትክክለኛ መፍትሄ ታገኙ ዘንድ ማለት ነው። ወደ ቀጣዩ መፍትሄ እንሸጋገር። አታሲዓ ዘጠነኛው መፍትሄ በባልና በሚስት መካከል አለመግባባት በሚከሰት ሰዓት ከሚመጡ መፍትሄዎች ውስጥ ዘጠነኛው አልመሕከመቱ ዘውጅየ የባልና የሚስት ፍርድ ቤት ነው። የባልና የሚስት ፍርድ ቤት ባንቺና በባልሽ መካከል እዛው እቤታችሁ ፍርድ ቤት አቋቁሙ። ይሄ ሌላኛው ዘጠነኛው መፍትሄ ነው። መሕከመ ዘውጅየ የባልና የሚስት ፍርድ ቤት ማለት ነው። እዛው ቤታችሁ ማለት ነው። ግልጽ ነው አይደለም? ፍርድ ቤት መሄድ አይጠበቅባችሁም ማለት ነው። በል እንደውም የካፊር ሀገር ከሆናችሁ በቀዋኒን አልወድዕ በሰው ሰራሽ ህግ ከሆነ የሚፈርዱት በዙልም በአደም አልዓድል ፍትህን በማዛባት በበደል የሚፈረድበት ሀገር ላይ ከሆንሽ ያለሽው እዛው እቤትሽ የባልና የሚስት ፍርድ ቤት ማቋቋም አለባችሁ። ግልጽ ነው አይደለም? ሀከዛ የሩቁ ሊ ተስሚየቱሃ በዚህ ልሰይመው እኔ ደስ ይለኛል አሉ ሼኹ። በዚህ ልሰይመው ያምረኛል። ያኒ ምን ብዬ ልሰይመው? ያኒ መሕከመ ዘውጅየ ትዳራዊ ወይም ደግሞ የባልና የሚስት ፍርድ ቤት ብዬ ልሰይመው ደስ ይለኛል እያሉ ነው ሼኹ። ወቀድ ጀረበሃ ገይሩ ዋሒድ ከአንድ ውጭ የሆኑ በጣም ብዙ ሰዎች ይህንን ሞክረውታል። ሚን ልዑቀላ አእምሮ ያላቸው አእምሮ በሳል የሆኑ ሰዎች ይህንን ሞክረውታል። ምኑን? የባልና የሚስት ፍርድ ቤት ማለት ነው። እቤት ላይ በባልና ሚስት መካከል ፍርድ ቤት ማቋቋም ይህንን ሞክረውታል። ትልቅ መፍትሄ እንደሆነ አግኝተውታል። ወልዓቂላት እንዲሁም የሴት አእምሮ ባለቤቶች ሞክረውታል። ፈሐሰደት አጭደዋል፣ ثማራን ጠይበተን መልካም የሆኑ ፍሬዎችን አጭደዋል። ፊ ሐል ልመሻክል ችግሮችን በመፍታት ዙሪያ የቤተሰባዊ የሆነ ፍርድ ቤት ወይም የባልና የሚስትን ፍርድ ቤት እዛው ቤታቸው በማቋቋም እዛው ቤታቸው በመፋረድ ትልቅ የሆነ መልካም የሆኑ ፍሬዎችን አጭደዋል፣ መፍትሄ አግኝተዋል፣ ችግሮችን በመፍታት ዙሪያ ማለት ነው። ስለዚህ እዛው ቤታችሁ ፍርድ ቤት ማቋቋም አለባችሁ። ይሄ ማለት ፈኢዛ ወቀዐ ኢሽካሉን በይነኪ ወበይነ ዘውጅኪ ባንቺና በባልሽ መካከል ችግር በተከሰተ ጊዜ፣ فإذا وقع إشكال ችግር በወደቀ ጊዜ፣ بينك ባንቺና وبين زوجك በባልሽ መካከል፣ فاطلبي منه ከሱ ፈልጊ፣ بلطف በእዝነት፣ أن يعقد مجلس ምክር ቤት እንዲቋቋም ከሱ ጠይቂው። ግልጽ ነው አይደለም? ችግር ተፈጠረ አይደለም እንዴ? ምክር ቤት እናቋቁም በይው። أسري ያ ምክር ቤት ግን ቤተሰብ ተጠርቶ ወይም ጎረቤት ተጠርቶ ወይም ደግሞ ከውጭ ሌላ ወገን ተጠርቶ አይደለም። أسري ቤተሰባዊ የሆነ ምክር ቤት እናቋቁም በይው፣ እንመካከር ማለት ነው። ግልጽ ነው አይደለም? ይሄ ነው ፍርድ ቤት ማለት። خاص في البيت እቤት ለቤት የተለየ የሆነ ከቤት የማይወጣ ማለት ነው። أو في غيره ወይም ሌላ ቦታ፣ ግልጽ ነው አይደለም? ሰው የሌለበት ቦታ ማለት ነው። እቤት ምናልባት ከአንቺና ከሱ ውጭ ሌላ ሰው ሊኖር ይችላል አይደለም? ወይም ሌላ ቦታ ሰው የሌለበት ቦታ ፍርድ ቤት ምክር ቤት እናቋቁም ብለሽ ጠይቂው። ምክር ቤት እናቋቁም ብለሽ ጠይቂው። ከዛስ فاطلبي نعم أو في غيره وتناقشي المشكلة ሙሽኪላውን ሙናቀሻ አድርጉ፣ ተለዋወጡ፣ ችግሩን ተለዋወጡ። ወጥታችሁ ወይም ደግሞ የሆነ ምክር ቤት አቋቁማችሁ አንቺና እሱ ብቻ ሆናችሁ እዛ ላይ ችግሩን ምን አድርጉት፣ ሙናቀሻ አድርጉ ማለት ነው። ችግሩን ተመልከቱት። بكل أريحة ዘና ብላችሁ ነው ልትመለከቱት የሚገባው፣ በዝናቻ ማለት ነው። بكل أريحة በዝናቻ ማለት ነው። وهدوء በእርጋታ ረጋ ብላችሁ ዘና ብላችሁ ነገሩን የምትመለከቱት። ለምን ይሄ ምክር ቤት ያለበት ባልና ሚስት ብቻ ነው። ይሄ ምክር ቤቱ ቤተሰባዊ ምክር ቤት ነው። ይሄ ምክር ቤት ወይም ደግሞ ይሄ ፍርድ ቤት ሁለት ሰዎች ብቻ ያሉበት ነው። ስለዚህ ዘና ብላችሁና ረጋ ብላችሁ مع سلوك ከመግባት ጋር طريقة النظام የስርዓት መንገድ ላይ ከመግባት ጋር ስርዓት ይዛችሁ ማለት ነው። ልክ እንደ ፍርድ ቤት ስርዓታችሁን ጠብቃችሁ في إدلاء الحجة ማስረጃን በማቅረብ والسماع ከማዳመጥም፣ ግልጽ ነው አይደለም? ፍርድ ቤት ላይ አንዱ እየተናገረ አንዱ አይጮህም። ማስረጃ የሚያቀርበው ሰው በሚናገር ሰዓት ሌላኛው ያዳምጣል አይደለም? ልክ እንደዛ ማለት ነው። ልክ ቤት ላይ ሁለታችሁ ቁጭ ብላችሁ ፍርድ ቤት አቋቁማችሁ ያኒ እርጋታንና ሰላምን ተጎናጽፋችሁ في إدلاء الحجة ማስረጃን በማቅረብ والسماع በማዳመጥ لاعتراض المعارض የተቃዋሚን ተቃውሞ በማዳመጥ بكل أدب በስርዓት፣ بكل أدب በስርዓት የተቃዋሚን ተቃውሞ እያዳመጣችሁ አንቺ ስትቃወሚው እሱ ልክ እንደ ፍርድ ቤት ያዳምጥሻል ማለት ነው። ልክ እሱ እንደ ፈራጅ ሆኖ ሌላ ሰው ጋር እንደተጣላሽ አድርጎ ማለት ነው። ከዛ ደግሞ እሱ ሲቃወምሽ አንቺም ልክ እንደዛው ተረጋግተሽ ታዳምጨዋለሽ ማለት ነው። ስርዓት ይዘሽ ማለት ነው። ከዛ በኋላስ ከዛ በኋላ ወደ መፍትሄው ትሄዳላችሁ። ሱብሃንአላህ፣ ይሄ የቤት ምክር ቤት ይሄ የቤት ፍርድ ቤት ምንኛ ያማረ ነው፣ ምንኛ ፍሬ ያለው ነው። በመካከላችሁ ያለውን ችግር በአጭር ጊዜ ማለት ነው ማንም ሳይሰማው በአጭር ጊዜ መፍትሄን ታበጁለታላችሁ። ሱብሃንአላህ። ጠይብ፣ ስለዚህ ዘጠነኛው መፍትሄ ቤታዊ ወይም ቤት ውስጥ ያለን ፍርድ ቤት ማቋቋም ነው። ቤት ውስጥ ያለን ምክር ቤት ማቋቋም ነው። የዛኔ በዛ ምክር ቤት መሰረት ችግራችሁን መፍታት ነው። ችግራችሁ ምን ማድረግ ነው? መፍታት። ጠይብ፣ ወቀድ ሐሰለ በእርግጥም ተከስቷል። ሚን ባዕድ ልፉደላ ከከፊል የተከበሩ ከሆኑ ሰዎች ተከስቶባቸዋል። አንተ አደደት ልመሻኪል ችግሮች መብዛት የችግር መብዛት ተከስቷል። አንዳንድ የተከበሩ ዓሊም የሆኑ ዳዒ የሆኑ ዑለማዎች የሆኑ ሰዎች ዘንድም በቤት ላይ የችግር መብዛት ተከስቷል። በይነሁ በሱና ወበይነ ዘውጂሂ በሚስቱ መካከል የችግር መብዛት ተከስቶ ነበረ። እንግዲህ የሆነ ቅሳ ሊናገሩ ነው ሼኹ። የሆነ ሚን ባዕድ ልፉደላ ከፉደላዎች አንዱ ተከሰተለት أن تعددت المشاكل ችግሮች በዙ بينه وبين زوجته በሱና በሚስቱ መካከል። فقال لها ለሚስቱ ምን አላት? شوفوا የዚህን ሰውዬ ታሪክ አዳምጡ። ሰውየው من الفضلاء ነው፣ ከተከበሩ ሰዎች ውስጥ አንድ ነው። በሚስቱና በሱ መካከል በጣም ችግሮች በዝተው ነበር ከዕለታት አንድ ቀን። ከዛም ለሚስቱ እንዲህ አላት፣ خذي ورقة وقلما ነይ አላትና በይ ወረቀትና ብዕር ያዢ፣ ወረቀትና ብዕር አምጪ አላት።
وأنا كذلك እኔም እንደዛው ወረቀትና ብዕር ይዛለሁኝ አላቸው አላት ማለት ነው። ሁላቸውም ጸሐፊ ናቸው ማለት ነው። ሁላቸውም ጸሐፊ፣ ሁላቸውም ፈራጅ፣ ሁላቸውም ተናጋሪ፣ ሁላቸውም አዳማጭ። ፍርድ ቤቱ እንደዚህ ነው። ሁለት ሰዎች ብቻ ናቸው ያሉት። طيب وأنا كذلك እኔም እንደዛው ወረቀትና ብዕር ይዛለሁኝ አለ። ثم يكتب كل واحد ከዛም እያንዳንዳችን እንጽፋለን አላት። ما ينتقده የሚተቸውን وما يريده የሚፈልገውን። እኔ ይሄን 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 ካንተ ተቻለሁ፣ ይሄን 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 ካንተ ፈልጋለሁ ብላ እሷ ትጽፋለች። እሱ ደግሞ ይሄን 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 ካንቺ ተቻለሁ፣ ይሄን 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 ካንቺ ፈልጋለሁ፣ አጓድለሽብኛል ብሎ ይጽፋል። እንደዛ እናድርግ አላት። ثم نطرح ذلك كله ከዛም የጻፍነውን ሁሉንም እናቅርብ። ከዛ ثم نطرح ከዛም እናቅርብ ذلك ይሄንን የጻፍነውን كله ሁሉንም እናቅርብ። እንግዲህ ሁለታቸውም ባልና ሚስት እስክርቢቶ ይዘዋል፣ ምክር ቤት ገብተዋል። ያ ምክር ቤት ከቤቱ ክልል ከግቢው ውስጥ ነው ማለት ነው። የሆነ ሰው የሌለበት ቦታ ቁጭ ብለዋል። ከዛም እሷም ብዕርና ወረቀት ይዛለች፣ እሱም ልክ እንደዛው እስክርቢቶና ወረቀት ይዘዋል። እሷም የበደላትን ከእሱ የምትተቸውን ነገር ትጽፋለች፣ እሱም እንደዛው ይጽፋል፣ የሚፈልገውንም የምትተቸውንም። ከዛ በኋላ በተራ ያንን ነገር ያቀርቡታል፣ በተራ ማለት ነው። እሷም የጻፈችውን እንዲህ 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 አድርገኸኛል፣ እንዲህ አድርገኸኛል፣ እንዲህ አድርገኸኛል፣ እንዲህ አድርገኸኛል፣ ይሄን ይሄን እፈልጋለሁ፣ ይሄን ይሄን እፈልጋለሁ። እሱም በተራው ደግሞ ይሄን አደርጋለሁ፣ ይሄን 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 እፈልጋለሁ፣ ይሄንን አጓለሽብኛል፣ እንዲህ አድርገሽኛል። ፈማ ተወሰልና ፊህ ኢላ ሐሊን ከዛ ምን አላት ይሄ ሰውዬ? ፈማ ተወሰልና ፊህ ኢላ ሐሊን ወደ መፍትሄ የደረስንበትን ፈልሐምዱሊላህ ለአላህ ምስጋና ይገባው አላት። እንግዲህ ይሄን አድርገኸኛል፣ ይሄን አድርገኸኛል ስትል ወይ ለወደፊት ይሄን አላረግም ይላል፣ ወይም ያኒ መፍትሄ ያስቀምጡለታል ማለት ነው። ግልጽ ነው አይደለም? መፍትሄ ያስቀምጡለታል ለዛ ነገር። እሱም እንደዛው እንዲህ አድርገሽኛል፣ እንዲህ አጓድለሽብኛል ሲል ለዛም ደግሞ መፍትሄ ታስቀምጣለች ማለት ነው። ከዛ በኋላ ምን አለት? ፈማ ተወሰልና ፊህ ኢላ ሐሊን ወደ መፍትሄ የደረስንበት ከሆነ ፈልሐምዱሊላህ ለአላህ ምስጋና ይገባው፣ ጥሩ ነው። እንግዲህ ብዙ ችግር ነው አይደል የሚያቀርቡት። መፍትሄ የደረስንበት ከዛ ከችግሮች ውስጥ መፍትሄ የደረስንበት ካለ ያ ለአላህ ምስጋና ይገባው ጥሩ ነው አላት። ጠይብ ወማ ለም ነተወሰል ፊህ ኢላ ሐሊን ወደ መፍትሄ ያልደረስንበትን ከሆነ ደግሞ ፈኑአኺሩሁ እናዘገየዋለን ኢላ አን የሻ አላህ አላህ እስኪሻ ድረስ ተስሂለ ሐሊሂ መፍትሄውን በማግራት አላህ ተባረከ ወተዓላ እስከሻው ድረስ እናቆየዋለን አላት። ግልጽ ነው አይደለም? አልተግባቡበት ነገር ካለ አይ በዚህ ላይ ካልተግባባን ተብሎ ምክር ቤቱ አይፈርስም ማለት ነው። ፍርድ ቤቱ አይበተንም ማለት ነው። እንግዳውስ ያልተግባቡበት ነገር ካለ ቀጠሮ ይሰጠዋል ማለት ነው። ግልጽ ነው አይደለም? ለሌላ ጊዜ ቀጠሮ ይሰጠዋል። ፍርድ ቤቱ በቀጠሮ ይለያያል ማለት ነው። የተግባቡበት ጉዳይ ላይ ተግባብተው ተጣጥመው መፍትሄን አስቀምጠው ይሄዳሉ። ባልተግባቡበት ጉዳይ ላይ ደግሞ ምክር ቤቱ ለቀጣይ ቀጠሮ ይይዛል ማለት ነው። አላህ ጉዳዩን እስከሚያገራው ድረስ። ሹፉ ፈቃል ቃለ ከዛም ምን አላት ይሄ ባል ቃል ይሄ ሰውዬ ምን አለኝ አሉ ሼክ በድር አልዑተይቢ ታሪኩን የነገራቸው የሆነ ሰውዬ ማለት ነው። ሚስቱ ጋር አለመግባባት በሚፈጠር ሰዓት እስክሪብቶና ወረቀት አምጪ ብሎ በዚህ መልኩ ችግራቸውን የፈቱ የሆነው ሰውዬ ለሼክ በድር የነገራቸው ምን አላለ አሉ ሼክ በድር فحصل ذلك بعد مجلس عشاء أسري فحصل ذلك ይሄ ተከሰተ ማለትም ይሄ ምክር ቤት ማለት ነው። ይሄ ያኒ ፍርድ ቤት ማለት ነው። بعد مجلس عشاء ከዒሻ ቅማጤ በኋላ ከዒሻ ሶላት ቅማጤ በኋላ ወይም ደግሞ ከእራት በኋላ ዒሻን ካልን ዒሻ ነው። ዓሻ ካልን ደግሞ እራት ማለት ነው። أسري ቤተሰባዊ ከሆነ ከማታ ቅማጤ በኋላ ይሄ ነገር ተከሰተ። فكانت النتيجة ውጤቱ ሆነ إيجابية አዎንታዊ ሆነ። ውጤቱ አዎንታዊ ሆነ ማለት ነው። ሰልብይ አልሆነም ማለት ነው። አሉታዊ አልሆነም ማለት ነው። ወኢነማ ውጤቱ አዎንታዊ ሆነ لمدة طويلة ለብዙ ጊዜ መፍትሄ ሆነ። ወልሐምዱሊላህ ለአላህ ምስጋና ይገባውና ለብዙ ጊዜ መፍትሄ ሆነ ብሎ من بعض الفضلاء ከተከበሩ ሰዎች ውስጥ አንደኛው ነግሮኛል በማለት ሼክ በድር ያስተላልፋሉ። ስለዚህ ቤት ላይ የሚካሄድ የሆነው የቤት ምክር ቤት፣ የቤት ፍርድ ቤት በባልና ሚስት ብቻ ያጠረ የሆነው ፍርድ ቤት ትልቅ ወሳኝ የሆነ ጉዳይ ነው። መስፈርቱን አሟልታችሁ ይህንን ፍርድ ቤት በማቋቋም በተግባባችሁበት ነገር ላይ ተግባብታችሁ መፍትሄ ማስቀመጥ፣ ባልተግባባችሁበት መስአላ ላይ ወይም ደግሞ ጉዳዮች ላይ ደግሞ ቀጠሮን በመያዝ ለቀጣይ አላህ ጉዳዩን ሲያገራው ወይም ሌሎች መፍትሄ ሲቀረፉ ደግሞ እያደር ለችግሩ ሁሉ መፍትሄ ይመጣል ማለት ነው። ስለዚህ ውጭ ላይ ያለ ፍርድ ቤት አያስፈልጋችሁም በባልና ሚስት መካከል ችግር በሚከሰት ሰዓት ማለት ነው። طيب فالمقصود የተፈለገው أن نضج العقل አእምሮ በሳል መሆኑ፣ አእምሮ ብስል መሆን፣ وعظم ثقافة الزوجين የባልና የሚስት እውቀት ምጥቀቱ የላቀ መሆኑ፣ የባልና የሚስት እውቀት ምጥቀቱ የመጠቀ የላቀ መሆኑ፣ وسلامة أخلاقهما የባልና የሚስት ስነ ምግባር ሰላም የሚሆነው ሰላም መሆኑ፣ كل ذلك ይሄ ሁሉ ማለትም የአእምሯቸው ብስለት፣ የእውቀታቸው ምጥቀት፣ የስነ ምግባራቸው ሰላምነት፣ كل ذلك ይሄ ሁሉ يدعوهما ይጠራቸዋል إلى سلوك طريقة መንገድን በመግባት حكمية የፍርድ ዘዴ ያለው የሆነን መንገድ እንዲገቡ ያደርጋቸዋል። የፍርድን ዘዴ ያለው የሆነ መንገድን እንዲገቡ ያደርጋቸዋል። አእምሯቸው በሳል ከሆነ፣ እውቀታቸው የመጠቀ ከሆነ፣ ስነ ምግባራቸው የላቀ ከሆነ ይሄ ነገር የድዑሁማ ይገፋፋቸዋል፣ ይጠራቸዋል ኢላ ሱሉኪ ወደ እንዲገቡ ጠሪቀቲን ሑክምያ ፍርዳዊ ወደ ሆነች መንገድ፣ ሐኪመህ ጥበባዊ ወደ ሆነች መንገድ። ሐኪማ ማለት ጥበባዊ የሆነች፣ የስተሚዓኒ ፊሃ በዛች ፍርድና በዛች ጥበብ ላይ ይሰበሰባሉ። በጥበብ እዛ ፍርድ ቤት ላይ ይሰባሰባሉ። ወየተባሐታን ይጠናናሉ። እሷም ታጠናለች፣ እሱም ያጠናል። አጥራፍ አልሙሽኪላ የችግሮችን ጫፉን ጠረፎችን ማለት ነው። የችግሩን ከጫፍ እስከ ጫፍ ይመለከቱታል። ሚን ሐይሱ አልአስባብ ከስበቦቹ ከመንስኤዎቹ አንጻር ይመለከቱታል። የዚህ ችግር መንስኤ ምንድን ነው? የምክር ቤቱ መሪ ያኒ ሁላቸውም ሆኖ ማለት ነው። መፍትሄ ሰጮቹም ሁላቸውም ናቸው። ተፋራጆቹም ፈራጆቹም ሁላቸውም ናቸው። ከዛም የችግሮችን መፍትሄዎች ይመለከታሉ። ወኢጃድ الحلول ከዛ ደግሞ መፍትሄን ወደ ማስገኘት። ግልጽ ነው አይደለም? የችግሩን ስበብና እንዲሁም ደግሞ ኢጃድ الحلول የመፍትሄን ወደ ማስገኘትም ደግሞ አብረው ይሄዳሉ ማለት ነው። ግልጽ ነው አይደለም? ሼኹ ደግሞ አሁንም ምሳሌ ሊሰጡሽ ነው። ፈኢዛ ካነት ከሆነች ኩብራያቱ ድወል የተለያዩ ታላላቅ ሀገራቶች ከሆኑ ቢማ ዐንደሃ ከነዛ ሀገራቶች ጋር ከመኖሩ ጋር من أسلحة الدمار የጥፋት መሳሪያዎች ከመኖራቸው ጋር ወሙጂባት الዑድዋን ጠላትነትን የሚያመጡ የሚያስወጅቡ ነገራቶች ከመኖራቸው ጋር ታላላቅ ድወሎች ግዛቶች ከሆኑ ታዕቂዱ የሚቋጥሩ ከሆኑ የሚያካሂዱ ከሆኑ مثل هذه المحاكم የነዚህን ፍርድ ቤቶችና ምክር ቤቶች የነዚህን ምክር ቤቶች ተመሳሳይ የሆኑ ምክር ቤቶችን የሚያካሂዱ ከሆኑ ወተጅኒ الثمار الطيبة መልካም የሆነን ፍሬ የሚለቅሙ ከሆነ ታላላቅ የሆኑ ሀገራቶች በውስጣቸው ላይ አጥፊ የሆኑ መሳሪያዎች አሉ። አንዱ አንዱን የሚያጠፋበት ማለት ነው። እንዲሁም ደግሞ እንዲጠላሉ የሚያደርጋቸው ነገር አለ። ዘረኝነት አለ፣ አለመግባት አለ፣ የድሮ ቂም በቀል አለ፣ ደም አለ። ያ ከመሆኑ ጋር ታላላቅ ሀገራቶች ፍርድ ቤትን ምክር ቤትን አቋቁመው ወተጅኒ ثمار الطيبة መልካም ፍሬን የሚለቅሙ ከሆነ على شعوبها በማህበረሰባቸው ላይ በህዝባቸው ላይ መልካምን ፍሬ የሚለቅሙ ከሆነ ታላላቅ ሀገራቶች በታላላቅ ሀገራቶች መካከል ፍርድ ቤት ምክር ቤት መፍትሄን የሚያመጣ ከሆነ ፈከይፈ ታዲያ እንዴት ነው መፍትሄ የማያመጣው? ቢኡስረትን ሰጊራ ትንሽ የሆነ ቤት ትንሽ የሆነ ቤተሰብ እንዴት ነው መፍትሄ የማያመጣው ይሄ ምክር ቤት ለትንሽ ቤተሰብ ማለት ተርዓ ተሕተ ከነፊሃ ከክንፏ ስር ወይም ከክልሏ ስር የምትጠብቅ የሆነች ቤተሰብ አጥፋለን ህፃናቶችን ህፃናቶች ብቻ ያሉ ማለት ነው። ከስር ያሉት ህፃናቶች ብቻ ናቸው። ያ እኮ ታላላቅ ሀገራቱ በውስጡ በጣም ብዙ ህዝብ አለ አይደለም እንዴ? በውስጡ የተለያዩ ህዝቦች አሉ፣ የሚጠላሉ፣ የማይግባቡ የተለያዩ ያኒ የማይግባባ ነገር ያላቸው አሉ። ያ ያለ ግን ይህንን መሕከማን አቅድ አድርገው ፍርድ ቤትን ምክር ቤትን አቅድ አድርገው ተመካክረው ተፋርደው ይስማማሉ። ስለዚህ በዚህ መልኩ ብዛት ያላቸው በውስጣቸው ብዙውን ፍጡር የሚያስተዳድሩ በዚህ ምክር ቤት መፍትሄ የሚያመጡ ከሆነ ፈከይፈ ታዲያ እንዴት ነው መፍትሄ የማያመጣው? ቢኡስረቲን ሰጊራ ትንሽ የሆነች ያኒ ቤተሰብ ማለት ነው። ትንሽ ቤተሰብ እንዴት መፍትሄ ያመጣ? ተርዓ የምትጠብቅ የሆነች ተሕተ ከነፊሃ ከክልሏ ስር አጥፋለን ህፃናቶች ብቻ ያሉባት፣ ሁም እነዛ ህፃናቶች ደግሞ ቢአሸድ ልሓጀ እጅግ በጣም ብርቱ የሆነ መፈለግን ይፈልጋሉ። ሊቁጥበይ ልኡስራ የቤተሰቡን ዋናውን መሰረት፣ ቤተሰብ የተመሰረተበት ዋናው መሰረት እነማንና እነማን ናቸው? አልአቢ ወልኡሚ እናትና አባትን ይፈልጋሉ። ለምሳሌ እኮ የሆነ ሀገር ላይ አለመግባባት በሚፈጠር ሰዓት ምናልባት አንዱ ግማሹ ማህበረሰብ ይህንን እንትኑን አልፈልገውም፣ መንግስቱን አልፈልገውም ይላል። ግልጽ ነው አይደለ? ግማሹ ደግሞ እንፈልጋለን ሊል ይችላል አይደለም እንዴ? ዋናውን መሰረቱን የማይፈልግ አለ ማለት ነው። ግን አሁን እዚህ ጋር በባልና በሚስት መካከል ያለው ጉዳይ ግን በጣም ቀላል ነው ማለት ነው። በድወሎች ላይ በተለያዩ ግዛት ሀገራቶች ላይ መሕከማ ፍርድ ቤት መፍትሄ የሚያመጣ ከሆነ በባልና ሚስት መካከል ደግሞ ምንም አይነት መፍትሄ የማያመጣበት ጉዳይ የለውም። አንድ ሀገር መፍትሄ የሚያመጣው የሌላ ሀገር ጣልቃ ገብ ከሌለበት ነው። የራሱን ችግር በራሱ ከፈታ ነው። ልክ እንደዚህውም የባልና የሚስት ትድድር ቤት ላይ ያለ መሕከማ ፍርድ ቤትም ሌላ ጣልቃ ሊገባበት አይገባም። ሁለታቸው ፍርድ ቤትን ያቋቁማሉ። ከስራቸው ያሉ የሆኑ ማህበረሰብ እነማን ናቸው? አጥፋል ናቸው፣ ህፃናቶች። እነዛ ህፃናቶች ከሁለቱም የተወለዱ ናቸው። እነዛ ህፃናቶች ሁለቱንም እንዲስማሙ የሚፈልጉ ናቸው። ሱብሃንአላህ፣ ሁለቱም እንዲስማሙ ይፈልጋሉ። ስለዚህ ወደ መፍትሄ መቅረቡ በጣም ቀላል ነው የሚሆነው ማለት ነው። ጠይብ፣ አሁን የመጨረሻውን አስረኛውን መፍትሄ እንመለከትና እናቆማለን። አልዓሽራ አስረኛው መፍትሄ ወተቀደመ ጂንሱሃ የዚህ ተመሳሳይ አልፏል። አስረኛው ላይ የምንጠቅሰው ተመሳሳዩ እዚህ ኪታብ ላይ አልፏል። ራሱን የቻለ ርዕስ ተሰጥቶት ማለት ነው። عليك بالدعاء አደራሽን በዱዓ ባንቺና ባልሽ መካከል አለመግባባት በሚፈጠር ሰዓት ዱዓ አድርጊ። في صلاح ما بينك وبين زوجك ባንቺና ባልሽ መካከል ያለው እንዲስተካከል ዱዓ አድርጊ። وعقد القلب ቀልብሽንም ቋጥሪ على إرادة الإصلاح ማስተካከልን በመፈለግ ላይ እንድትስማሙ በመካከላቸው እንድትግባቡ ቀልብሽን እርግጠኛ ማድረግ አለብሽ፣ መቋጠር አለብሽ ማለት ነው። والنصح له እሱንም በመምከር ላይ መምከር አለብሽ። فإن هذه المقدمات እነኚህ መቅድሞች አሁን የጠቀሱት ዘጠኞቹ አሁን የምንቀራው ጋር አስሩ ጋር إذا كانت حاضرة የተጣደሽ ከሆነች የቀረበሽ ከሆነች عند أي مشكلة የትኛውም ችግር ጋር የትኛውም ችግር ባንቺና ባልሽ መካከል በሚከሰት ሰዓት እነዚህን 10 መቅድሞች እነዚህን 10 መሰረታዊ ነጥቦች ያቀረብሻቸው ከሆንሽ فإن التصرف فيها በዚያ ችግር ላይ ያለው እርምጃ يكون أكثر سلامة ሰላሙ የበዛ ይሆናል፣ واستقامة እስቲቃማውም የበዛ ሆኖ አላህ ተባረከ ወተዓላ ለችግሩ መፍትሄን ይሰጣቸዋል። فهذه እነኚህ አሁን የጠቀስኩልሽ 10 ወሳያ 10 ምክሮች ናቸው። لتكن منك على البال በአእምሮሽ ላይ ልትሆን ይገባሻል። ትኩረት ልትሰጫት ይገባሻል። በወይታሽ ላይ ልትሆን ይገባሻል ማለት ነው። في جميع الأحوال በየትኛው ሁኔታሽ ላይ ወይታሽን ልትሰጫት ይገባሻል። وأسأل الله አላህን እለምነዋለሁ أن يبعد عنك ካንቺ አላህ እንዲያርቅልሽ كل إشكال ችግሮችን ሁሉ አላህ እንዲያርቅልሽ አላህን እለምነዋለሁ። وأن يصلح لك زوجك ለአንቺ አላህ ባልሽን እንዲያስተካክልልሽ ويصلحه لك ለአንቺ አላህ እንዲያስተካክልልሽ አላህን እለምነዋለሁ በማለት እጅግ በጣም ጠቃሚና እጅግ በጣም ገሳጭ መካሪ የሆነውን መፍትሄያቸውን ሼኹ የጠቀሱትን አሳልፈዋል። አላህ ተባረከ ወተዓላ በሰሙት የሚሰሩና የሚጠቀሙ ያደርገን። فنكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.